ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለተ ሐሙስ ህዳር 9 2014 ዕለታዊ የዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማደርስላችሁ ነስረዲን ሁሴን ነኝ። አብዲ ጀማል በ directing ና በ editing በኩል አብሮኝ ይቆያል። አብራችሁን ቆዩ። የኢትዮጵያ ፌዴራል ከፍተኛ ፍርድ ቤት በአርቲስት ሃጫሉ ሁንዴሳ ግድያ ዋና ተጠርጣሪ የሆነችውንና አርቲስት ሃጫሉ ግድያ ሲገደል አብራው የነበረችውን ወይዘሮ ላምሮት ከማል በ5,000 ብር ዋስትና እንድትለቀቅ ወሰነ። የሃጫሉ ግድያ ጀርባ እንዳለችበት በሰፊው የሚታመነው ላምሮት ከማል ከግድያው ቀን ጀምሮ በመንግስት በተለያየ መልኩ ሽፋን ሲደረግላት መቆየቱ ይታወሳል። ሃጫሉ መገደሉን ተከትሎ ላምሮት ላይ አቃቤ ሕግ መረጃ አልቀረበባትም በሚል እንደምትለቀቅ መግለጹን ተከትሎ ሕዝብ በተለያየ መልኩ ሂደቱን ሲተች መቆየቱ ይታወሳል። ክስ ከተመሰረተባት በኋላም ከፍተኛ ፍርድ ቤቱ መረጃ አልቀረበም በሚል እንድትለቀቅ መወሰኑን ተከትሎ ብዙዎች ለይምሰል ነው ባሉት ሂደት አቃቤ ሕግ ይግባኝ ወደ ፌዴራል ጠቅላይ ፍርድ ቤት ማስገባቱ ይታወሳል። ፌዴራል ጠቅላይ ፍርድ ቤቱ በተመሳሳይ ማስረጃ አልቀረበም በሚል ተከሳሿ ልትከሰስ ከተገባ በአደጋ ላይ ያለን ሕይወት ተገቢውን ድጋፍ ባለማድረግ ነው በሚል ጉዳዩን ወደ ከፍተኛ ፍርድ ቤት መልሶታል። ከፍተኛ ፍርድ ቤቱ በዛሬው ዕለት በዋለው ችሎት ላምሮት ከማልን በ5,000 ብር ዋስትና እንድትለቀቅ ወስኗል። ላምሮት ሃጫሉ ሁንዴሳ ግድያ ውስጥ እጇ ስለመኖሩ የአርቲስቱ ቤተሰቦችን ጨምሮ አብዛኛው የኦሮሞ ሕዝብ በተለያዩ አጋጣሚ ይገልጻል። በኢትዮጵያ ሁሉም የፖለቲካ እስረኞች እንዲፈቱ ተጠየቀ። ለ2 ቀናት በቆየውና በርካታ የኦሮሞ ተወላጆች በተሳተፉበት የማህበራዊ ሚዲያ ዘመቻ ሁሉም የፖለቲካ እስረኞች እንዲፈቱ ተጠይቋል። ከዚህ ጋር በተያያዘ የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ የሆነው ኦዳ ተርቢ ስለ ሰላም፣ ሁሉን አካታች ውይይትና ዲሞክራሲያዊ ምርጫ ሲወተውቱ የነበሩ ሁሉም የኦሮሞ ፖለቲከኞች በአብይ አገዛዝ በእስር እንደተዳረጉ በማስታወስ የኦሮሞ ፖለቲከኞች አገዛዙ በህገወጥ መንገድ ስልጣን እንደያዘ ተናገሩ እንጂ ምንም የሰሩት ወንጀል የለም በማለት ሁሉም የፖለቲካ እስረኞች እንዲፈቱ ጠይቋል። በተጨማሪም ኦዳ ተርቢ በኦሮሚያ ያሉት እስር ቤቶች በኦሮሞ የፖለቲካ እስረኞች ከመሞላታቸው የተነሳ አገዛዙ የመንግስትን ህንፃዎችና ትምህርት ቤቶች የእስረኞች ማቆያ ስፍራ ማድረጉን ገልጿል። ከዚህም በላይ በአገዛዙ የጸጥታ አስከባሪዎች የሚፈጸሙ የዘፈቀደ ግድያ እስረኞቹ ላይ ስጋት እንደፈጠረባቸው ተናግሯል። በመሆኑም ዓለም አቀፍ ማህበረሰቡ ለጉዳዩ ትኩረት እንዲሰጠው ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የታወጀው የአስቸኳይ ጊዜ አዋጅ የጥብቅ አስፈላጊነት፣ ተመጣጣኝነትና ከመድሎ ነፃ መሆንን ባላከበረ መልኩ እየተተገበረ ነው አለ። ኮሚሽኑ በከተማዋ እየተወሰዱ ያሉ እርምጃዎችና እስራቶች አብዛኛዎቹ ተገኘ በተባለ ጥቆማና መሰረት በቁጥጥር ስር እንደሚውሉና ከመካከላቸው የትግራይ ተወላጆች የሆኑ ሰዎች ብዛት ከፍተኛ መሆናቸውን ገልጿል። ተጨማሪ አለን። የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጁ የሰብአዊ መብት መርሆችን በሚጥስ መልኩ እየተተገበረ መሆኑን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጁ ሰዎችን በቁጥጥር ስር እያዋለ ያለበት መንገድ የጥብቅ አስፈላጊነት፣ ተመጣጣኝነትና ከመድሎ ነፃ መሆን የሚሉትን የሰብአዊ መብት መርሆችን በሚጥስ መልኩ እየተተገበረ መሆኑን መመልከቱን ገልጿል። ከዚህም በላይ እስሩ ዜጎችን የብሔር ማንነት መሰረት ባደረገ መልኩ እየተከናወነ መሆኑን የሚጠቁሙ ነገሮች መኖራቸውን ተናግሯል። ኮሚሽኑ ከሁሉም ክፍለ ከተሞች መረጃ ማግኘት አለመቻሉን ገልጾ በአንጻራዊነት የተሟላ መረጃ ካገኘበት ከቂርቆስ ክፍለ ከተማ ባገኘው መረጃ መሰረት እስከ ህዳር 2 ቀን 2014 ዓ.ም ድረስ በክፍለ ከተማው ከአስቸኳይ ጊዜ አዋጁ ጋር በተያያዘ 714 ሰዎች መታሰራቸውንና ከእነዚህም ውስጥ 124ቱ ሴቶች እንደነበሩ አስታውቋል። እንዲሁም የኮሚሽኑ መግለጫ የተወሰኑ ሰዎች በሚመለከታቸው የጸጥታ አካላት መረጃ መሰረት የሚታሰሩ ሲሆን አብዛኛዎቹ ግን ከህብረተሰቡ ተገኘ በተባለ ጥቆማ መሰረት በቁጥጥር ስር እንደሚውሉና ከመካከላቸው የትግራይ ተወላጆች የሆኑ ሰዎች ብዛት ከፍተኛ መሆኑን ለማወቅ ተችሏል በማለት ያለውን ሁኔታ ያስረዳል። ከዚህም በላይ በአንዳንድ ጣቢያዎች ከአዋጁ ጋር በተያያዘ የተያዙ ሰዎች የትግራይ ተወላጅ አለመሆናቸውን በማሳየት ከእስር ሲፈቱ የኮሚሽኑ ባለሙያዎች መመልከታቸውን በመግለጫው ውስጥ ጠቅሷል። ከትግራይ ተወላጆች በተጨማሪ የኦሮሞ ተወላጆች የጅምላና የዘፈቀደ እስሩ ሰለባ እንደሆኑ ይታወቃል። ይህ በዚህ እንዳለ በአስቸኳይ ጊዜ አዋጁ ሰበብ በእስር የተዳረጉት የኦሮሞና የትግራይ ተወላጆች በደረሰባቸው የሰብአዊ መብት ጥሰት መካከል ሕክምና እንዳያገኙ መደረጋቸው፣ ለኮሮና ወረርሽኝ በሚያጋልጡ መልኩ መታሰራቸው፣ እስረኞቹ ያሉበት ስፍራዎች በቂ መጸዳጃ የሌላቸው እንዲሁም በቂ አየርና ብርሃን የሚያገኙ አለመሆናቸውና ሴቶችና ወንዶች በአንድ ላይ መታሰራቸው ተገልጿል። በተያያዘ ዜና በአዲስ አበባ ዩኒቨርሲቲ የሕግ ትምህርትና ጥናት ታዋቂ መምህራን የሆኑት ተባባሪ ፕሮፌሰር አሰፋ ፍስሐና ተባባሪ ፕሮፌሰር መሐሪ ረዲ በፖሊስ ቁጥጥር ስር መዋላቸውን ከተለያዩ ታማኝ ምንጮች አገኘው ሲል ቢቢሲ ዘግቧል። ተባባሪ ፕሮፌሰሮቹ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ጉዳይ መታሰራቸው የተነገረ ሲሆን፣ ተባባሪ ፕሮፌሰር አሰፋ ፍስሐ በሕገ መንግስት ትምህርት ዘርፍ ከፍተኛ አስተዋጽኦ ያበረከቱ ሲሆኑ፣ ተባባሪ ፕሮፌሰሮቹ ከአስቸኳይ ጊዜ አዋጅ ጋር በተያያዘ ጉዳይ መታሰራቸው የተነገረ ሲሆን፣ ተባባሪ ፕሮፌሰር አሰፋ ፍስሐ በሕገ መንግስት ትምህርት ዘርፍ ከፍተኛ አስተዋጽኦ ያበረከቱ ሲሆኑ፣ ተባባሪ ፕሮፌሰር መሐሪ ረዲ በአሰሪና ሰራተኛ ሕግ ዘርፍ አንቱነትን ያተረፉ ታላቅ ምሁር መሆናቸው ሲገለጽ፣ ተባባሪ ፕሮፌሰር መሐሪ ከቀናት በፊት ለአንድ ቀን ታስረው እንደተፈቱና የአሁኑ ሁለተኛ እስራቸው መሆኑን ዘገባው አስታውሷል። ኖርዌይ በኦሮሞና በትግራይ ተወላጆች ላይ እየተፈጸመ ያለውን የጅምላ እስራት አወገዘች። የኖርዌይ የውጭ ጉዳይ ሚኒስተር በትዊተር ገጹ ባወጣው አጭር መልእክት በኦሮሞና በትግራይ ተወላጆች ላይ የሚደረጉ ማንነትን መሰረት ያደረጉ የጅምላ እስራትን በመኮነን ታሳሪዎች ጠበቃ የማግኘት መብታቸው ሊከበር እንደሚገባ ተናግሯል። ኖርዌይ አክላም በኢትዮጵያ ያለምንም ቅድመ ሁኔታ ተኩስ በማቆም ወደ ድርድር ሊገባ እንደሚገባ ጥሪ አስተላልፋለች። ይህ በዚህ እንዳለ አሜሪካ በኢትዮጵያ አየር ክልል ውስጥ መብረር አደገኛ ነው ስትል መግለጫ ወጥታለች። የአሜሪካ ፌዴራል አቪዬሽን ባወጣው መግለጫ ምንም እንኳን የተጓዦች አውሮፕላን ላይ ጥቃት የማድረስ ፍላጎት ባይኖርም ቀጥተኛ አለያም ቀጥተኛ ያልሆነ አደጋ መኖሩን ገልጿል። የኦሮሞ ነጻነት ግንባር ሰራዊትና ህወሓት TPLF ወደ ፊንፊኔ የሚያደርጉት እንቅስቃሴ እንዲገቱ አሜሪካ ጥሪ አቀረበች። አሜሪካ ከፍተኛ ዲፕሎማሲ ቡድንን በመምራት በአፍሪካ ጉብኝት በማድረግ ላይ የሚገኙት የአሜሪካኑ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የታሰሩት ፖለቲከኞች ተፈተው ተኩስ አቁም ተደርጎ ሁሉን አካታች የፖለቲካ ድርድር እንዲደረግ ጠይቀዋል። ዝርዝር አለን።
በአሜሪካ የውጭ ጉዳይ ሚኒስትር የሚመራው የፕሬዝደንት ባይደን ከፍተኛ የዲፕሎማሲ ቡድን በአፍሪካ ጉብኝት በማድረግ ላይ ይገኛል። ሶስት የአፍሪካ ሀገራትን ለመጎብኘትና ለመጀመሪያ የስራ ጉብኝት ወደ አፍሪካ ያመሩት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትናንትናው ዕለት ከኬንያዊቷ የውጭ ጉዳይ ሚኒስትር ራሼል ኦማሞ ጋራ በመሆን ለሚዲያዎች መግለጫ ሰጥተዋል። ከፕሬዝደንት ኡሁሩ ኬንያታ ጋር በኢትዮጵያ ብሎም በቀጠና ጉዳዮች ምክክር ማድረጋቸውን የገለጹት ብሊንከን በኢትዮጵያ ጉዳይ ሰፋ ያለ መግለጫን ሰጥተዋል። በኢትዮጵያ ያለው ሁኔታ በጣም አሳሳቢ መሆኑን የሚናገሩት ሚኒስትሩ የእርሳቸው እንዲሁም የመንግስታቸው ኃላፊነት በቅድሚያ የዜጎቻቸውን ሰላም ማስጠበቅ መሆኑን ገልጸው አሜሪካውያን አሁንም ማንኛውንም እድሎች ተጠቅመው ከኢትዮጵያ እንዲወጡ በድጋሚ አሳስበዋል። ብሊንከን በኢትዮጵያ ያለው ጦርነት መፍትሄው ሰላማዊ ነው፣ ወታደራዊ መፍትሄ የለውም በማለት ጦርነቱ ለአሜሪካ እንዲሁም ለቀጠናው አደገኛ መሆኑን ገልጸዋል። ሚኒስትሩ የኦሮሞ ነጻነት ሰራዊት ኦላና ህወሓት ፊንፊኔን ለመቆጣጠር የሚያደርጉት እንቅስቃሴ በመግታት ወደ ሰላማዊ ድርድር እንዲገቡ ብሎም የታሰሩት ተፈተው ሁሉን አቀፍ ፖለቲካዊ መፍትሄ እንዲፈለግ ጠይቀዋል። ለሚዲያዎች በተሰጠው መግለጫ በቅርቡ ፕሬዝደንት ኡሁሩ ኬንያታ ከአብይ አህመድና ከፕሬዝደንት ሳህለወርቅ ዘውዴ ጋር መገናኘታቸውን ተከትሎ የተኩስ አቁም ስምምነት ለማድረግ ተስፋ አለው ብለው ያምናሉ ወይ የሚል ጥያቄ የቀረበ ሲሆን፣ በጋዜጣዊ መግለጫ ላይ ተገኝተው የነበሩት የኬንያ የውጭ ጉዳይ ሚኒስትር ራሼል ኦማሞ ኬንያ ይህንን ጉዳይ እንደ ኢትዮጵያ ወዳጅና ጎረቤት ነው የምትመለከተው በማለት ለዚህ ችግር መፍትሄ ለማግኘት ኢትዮጵያ አቅሟ አላት የሚል እምነት እንዳላቸው በመግለጽ የተኩስ ማቆም ማድረግ ይቻላል ብለን እናምናለን በማለት ምላሽ ሰጥተዋል። በአፍሪካ ለመጀመሪያ ጊዜ የስራ ጉብኝት እያደረጉ ያሉት አንቶኒ ብሊንከን በብልጽግናና ደጋፊዎቹ ኩርፊያ እንዲሁም በዩጋንዳ አይሲስ ፍንዳታ ታጅቦ ቀጥሏል። ዛሬ ወደ ናይጄሪያ ያመሩት ብሊንከን የመጨረሻ መዳረሻቸው ሴኔጋልን ያደርጋሉ።
የኢትዮጵያ ጦርነትን ተከትሎ ጎረቤት ሀገር ጅቡቲ ከፍተኛ ችግር ውስጥ መግባቷ ተዘገበ። ጦርነቱን ተከትሎ በሀገሪቱ ገቢ በመቀነስና ስራ በመጥፋቱ ላለፉት 12 ወራት ጅቡቲ ግማሽ ያህል ብሔራዊ ሀብቷን ወይንም 1.7 ቢሊዮን ዶላር ማጣቷን የጅቡቲ የገንዘብ ሚኒስትር ኤልያስ ሙሳ ደዋሌ ለቢቢሲ ተናግረዋል። ሚኒስትሩ አክለውም ጦርነቱ ጅቡቲን 20 ዓመታት እድገት ሊያሰጣት እንደሚችል በመግለጽ ለ20 ዓመታት ጠንካራ ስራ ውጤት እንዲሁም ከኢትዮጵያ እስከ ጅቡቲ ያለው የቀጠናው ልማት ውጤት ጥያቄ ውስጥ መግባቱን ተናግረዋል። ከጦርነቱ ጋር በተያያዘ በሁለቱ ሀገራት መካከል ያለው የንግድ ልውውጥ አሽቆልቁሎ ወደ 20% የወረደ ሲሆን ከ90% በመቶ በላይ የሚሆነው የፊንፊኔ ሸቀጥ ዕቃዎች በጅቡቲ ወደብ በኩል የሚያልፍ ሲሆን ይህ ለሀገሪቱ ከ1.5 እስከ 2 ቢሊዮን ዶላር ይገኝበታል። ጅቡቲና ኢትዮጵያ በቢሊዮን የሚቆጠር ዶላሮችን በማፍሰስ 757 ኪሎ ሜትር የባቡር መስመርን ጨምሮ ኢትዮጵያን በቀጥታ ከባህር ወደቡ ጋር የሚያገናኝ መንገዶችን መዘርጋታቸው ይታወሳል።
የትግራይና የኦሮሞ ነጻነት ሰራዊት ይህንኑ የባቡር መስመር ለመቆጣጠር ጥቃት በመፈጸም ላይ መሆናቸውን በመግለጽ ላይ ይገኛሉ። የጅቡቲ የገንዘብ ሚኒስትር ኢልያስ ሙሳ 1 ሚሊዮን ሕዝብ ያላት ጅቡቲ የተለያዩ ችግሮች እየተጋፈጠች መሆኑን በማንሳት ሚኒስትሩ ጅቡቲም ሆነ ቀጠናው ይህንን ጦርነት መሸከም አይችሉም ብለዋል። እንግሊዝ ወደ ኢትዮጵያ ሰራዊቷን ልታስገባ እንደምትችል ገለጸች። ዘ ታይምስ የእንግሊዝ መከላከያ ምንጮችን መሰረት አድርጎ እንደዘገበው በኢትዮጵያ እየተካሄደ ያለው ጦርነት ጋር በተያያዘ እንግሊዝ ዜጎቿን ከኢትዮጵያ ለማስወጣት ከአፍጋኒስታን ኦፕሬሽን ጋር ተመሳሳይ በሆነ ኦፕሬሽን ዜጎቿን የማስወጣት እርምጃ ልትወስድ እንደምትችል ዘግቧል። ለግዳጁ ሁለት የእንግሊዝ ጦር ቡድኖች ወደ ኬንያ መግባታቸውን ዘ ታይምስ ዘግቧል። ዜጎችን ከኢትዮጵያ የማውጣት ግዳጁ የሚተገበረው የእንግሊዝ ዜጎች ከኢትዮጵያ ለመውጣት አማራጭ የሚያጡ ከሆነ መሆኑ ተገልጿል። ግዳጁ ከአፍጋኒስታን አንጻር ትንሽ እንደሚሆን የተገለጸ ሲሆን ኬንያ በመቶዎች የሚቆጠሩ የእንግሊዝ ሰራዊት አባላት እንደሚገኙበት ዘገባው አመልክቷል። እንግሊዝ ባለፈው ሳምንት የኢትዮጵያ ጦርነት ምልክት ሳያሳይ ሊባባስ እንደሚችል ማስጠንቀቋ ይታወሳል። በተያያዘ ዜና አሜሪካ ዜጎቿ ኢትዮጵያን ለቀው እንዲወጡ ተጨማሪ ማስጠንቀቂያ ያወጣች ሲሆን አገሪቱ ዜጎቿን ከኢትዮጵያ ለማስወጣት የጦርም ሆነ የንግድ አውሮፕላን የመጠቀም እቅድ እንደሌላት ተገልጿል። በአፍሪካ በጅቡቲ የሚገኘው ግዙፉ የአሜሪካ ጦር በኢትዮጵያ ላለው ጦርነት ዝግጁ መሆኑን የጦሩ አዛዥ ጄኔራል ዊሊያም ዛን መግለጻቸው ይታወሳል። የኢትዮጵያ ዜግነት ያለው ሶለን ገመቹ ኮሊ የተባለ ጋዜጠኛ በትግራይ ክልል ባለው ጦርነት ዙሪያ በሰራው ዘገባ ተሸለመ። ጋዜጠኛ ሶለን ገመቹ በትግራይ ክልል ባለው ጦርነት ላይ በሰራው ዘገባ ሮሪ ፔክ የተባለ ሽልማትን በእንግሊዝ ሀገር መሸለሙ ተዘግቧል። Freelancer በመሆን የሚሰራው ጋዜጠኛው ሶለን ገመቹ በዜና ዘርፍ በተሰጠ ሽልማት ለአጃንስ ፍራንስ ፕሬስ በሰራው ዜና አሸናፊ መሆኑ ተነግሯል። ሶለን በአካል ሽልማቱን ተገኝቶ ባይቀበልም በኦንላይን በመሳተፍ ደስታውን ገልጿል። የሮሪ ፔክ Prize ከ1995 ጀምሮ ሮሪ ፔክ የተሰኘ በራሽያ ሞስኮ የተገደለ ጋዜጠኛ ማስታወሻ ሆኖ መስጠት የጀመረ ሲሆን በአንድ ቪዲዮ ሚዲያ ላይ ለማይታወቁ freelance ጋዜጠኞች የሚሰጥ ሽልማት ነው። ሶለን ገመቹ የትግራይ ጦር መጀመሩን ተከትሎ ከአጃንስ ፍራንስ ፕሬስ ቡድን ጋር መጀመሪያ ስለ ጦርነቱ ለመዘገብ በቦታው የተገኘ ሲሆን ጋዜጠኛ ሶለን Cost of the War በሚል ተከታታይ ዘገባዎችን ሰርቷል። ጋዜጠኛው ወደ አካባቢው ሲሄድ በጣም አሳዛኝና አስከፊ ሁኔታዎች መመልከቱን በሽልማቱ ወቅት ተናግሯል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚሁ ፈጽመናል። በ directing ና በቪዲዮ editing በኩል አብዲ ጀማል አብሮ የነበረ፣ ስለተከታተላችሁ ምስጋናችን ከፍ ያለ ነው። ከኦሮሚያ ሚዲያ ኔትወርክ የሚተላለፉ ሌሎች ፕሮግራሞች እንድትከታተሉ ጋበዝን። ሰላም።